ተዋናይት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች።
በስመ አብ ወልደ መንፈስ ቅዱስ ይምጣ መንፈስ ቅዱስ።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር።
አርቲስቶቻችን ስፖርተኛ እንደሆኑ አላቅም ነበር።
ቃል ኪዳን ነይ ቶሎ ቃል ኪዳን።
እናንተ እንደምትሉት ማለት ነው የኢየሱስ የጸበል የምናምናም ሆኖ አይደለም።
ስመክራችሁ ቆይቼ እኔው ቦረኩኝ ይላል እንዴ? ምከሩ ብሎ ያስገደደው ያለ ይመስላል።
ለአንዴና ለመጨረሻ ጊዜ ራሴን ከቲክቶክ አጥፍቻለሁ ብሏል።
ስመክራችሁ ቆይቼ እኔው ቦረኩኝ ይላል እንዴ?
አዶናይ እኮ ብዙ ንብረት ያለው ሰው ነው። እንዳንተ በሚስቱ ደሞዝ አይኖርም።
Yo, that one there was a violation.
ሰላም ያገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመዱት እናንተን ፈታ ያደርጋሉ፣ ዘና ያደርጋሉ ያልኳቸውን ቪዲዮዎች ለእናንተ ይዤ መጥቻለሁ። ማስተዋል ወደ አመራርነት መቅረብ፣ የአዶናይ ጎዳና መውጣት እውነት ወይስ ሐሰት? ከሱ ዙሪያ ጋር ጨምሮ አነጋጋሪ የቲክቶክ ቪዲዮዎች አሉን። ወደ ቲክቶክ ስብስቦቻችን
ገንፎ እናገነፋለን ካልን ሽሮ
እናሸረሸራለን፣
እንሾርታለን እንሾርታለን።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ሰው የሚያውቀውን ነው guys።
100% ሆነን
Idea ውን ራሱ
Idea አይቀመስም። የሚቀመሰው እኮ ይሄ ነው እኮ። እኔ ቤተሰቦቼ ደፋር ነህ ይሉኝ ነበረ፣ አላምናቸውም ነበረ። ዛሬ ግን ደፋር እንደሆንኩኝ አወቅኩ።
ያንተ ምግብ ቀመስኩ
እንደው ታውቃለህ፣ ቀመስኩት ያንተ ምግብ።
እኔ ከአንተ የወሰድኩት ነገር ምግብ እንደዚህ ሊበላሽ እንደሚችል አላውቅም።
Yo yo።
የካቻፑ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ እንግዲህ
አልፈልግም። አልፈልግም ማለት ለምንድን ነው የምፈልገው?
Straight up.
እኛውን ነገር ሁሉ እንትን ውስጥ መጥበሻ ውስጥ ከተው ነበረ እና ስመጣ ደግሞ አጋጣሚ ሰላጣውን ነው ብድግ አድርገህ ስትጨምር የደረስኩትና እኔንም ሳትጨምረኝ ብዬ ቶሎ
አሪፍ ናቸው። የነዚህ roast guys አይሻልም? የነዚህ roast አይሻልም guys?
ገዳም የፍቅር ገዳም ልቤስ አንቺን አይከዳም በሚል ሙዚቃ የሚታወቀው ማን ይባላል?
ነው ነዋይ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ ምንም ህመም የለብህም።
ሰላም ሰላም ሰላም፣
እንዴት ናችሁ ቤተሰብ?
እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ።
ያስቃል። እውነቱን ነው።
አዎ አርቲስቶቻችን ስፖርተኛ እንደሆኑ አላቅም ነበር። በነገራችን ላይ ሀረገወይን አሰፋ የመቼ የምደላኝ ሴት ናት፣ የመጨረሻ የምትመቸኝ ሴት። እኛ ለነገሩ ስፖርት ጉብዝናችን
እኛስ እኔስ በደህና ጊዜ ኳስ አልወድም እና ብዙ emotionally affect አያደርገኝም፣ ግን ይብላኝ ኳስ ለሚወድም ከከፋ ወደ ጨቀየ level እንኳን በሰላም አሸጋገራቸው።
የእግር ኳስ የኢትዮጵያ ችሎታችን በማየት ጎበዝ ነን። አርሰናል፣ ማንቸስተር፣ ሊቨርፑል ገለመሌ እያላችሁ በማየት ጎበዝ ስለሆናችሁ ካያችሁ አይቀር በዛው አርቲስቶችንም እዩና ይመቻችሁ ነው ጭውቴው። ስለዚህ ኳስ ለምትወዱ የኢትዮጵያ
የሆነ comment አይቼ ነበር። ሞቶ የነበረው የአገራችን እግር ኳስ ወደ ቀብር እየሄደ ነው።
ያድጋል ብላችሁ ላላችሁ ሰዎች በሙሉ አዎ ማስትዬ የመጨረሻ ተቃቁሌ ናት። በደንብ አድርጋ ትመክራችኋለች። እንዲሁም ሀረገወይን አሰፋ በደንብ አድርገው እንዴት አድርጋችሁ ኳሱን ጣራ እንዲያውም አሰልጣኝም መሆን አለባቸው ብዬ ነው የማስበው።
አዎ።
በደንብ ያሰለጥናሉ። የመጬ የደላኝ ፕሮግራም ነው ይሄ። ይመቻችሁ። ኢትዮጵያ መሳለቂያ ቁም ነገር የሌላት ነገር አድርጎ እኔ ማየት ሆኗልና መንግስት እንዲህ ኳስን ማላገጫ፣ ስፖርትን ማላገጫ ቁም ነገር የሚሰሩትን ማላገጫ፣ ሀገር ማላገጫ አድርጎ የሚያይበት መሆኑን በዚህ መመስከር ትችላላችሁ። ለማንኛውም ማስተዋልንም እንዲሁም ደግሞ ሀረጎይን አሰፋ ከልብ እንኳን ደስ ያላችሁ ነው ምላችሁ። ይመቻችሁ።
እኔ እውነት ለመናገር I'm not gonna lie በኢትዮጵያ ነገር መደንገጥ ካቆምኩ ቆይቻለሁ። በጣም አሁን አሁን ምንም አያስደነግጠኝም። አሁን ማስተዋል የስፖርት ፌዴሬሽን፣ ብርክቲ የከተማ ከንቲባ ምናምን ቢሆኑ የመደንገጥ station ኑን አልፌው አሁን ወደ adapt station በሰላም ደርሻለሁ እና
ይሄ እንግዲህ የአደጋ ጊዜ መውጫ ይላል። እኔ አሁን በዚህ እንዴት እንደሚወጣ ባላውቅም ስዕሉስ አደጋ ጊዜ እኮ አይመስልም። Sunset ነው፣ ጀልባ አለ። ያው ሞትን እንዲያሳምረው እኮ ነው።
አደጋ ጊዜ መውጫ ደስ ትላለች።
አምሮብህ እንድትሞት።
ከአደጋ ወደ አደጋ የሚከት ነው ይማ።
እንደዚህ በጀልባ ምናምን ቁጥጥር ስለሌለ ነው። በነገራችን ላይ እኔ አሁን ከወረቀት ከ reporting ስራ ወደ መሬት የወረደ ስራ እንድናልፍ እለምናለሁ። ቁጥጥር ያስፈልጋል። የመንገድ ትራፊክ ደህንነት በዚህ ገብቶ በዚህ ወጥቶ ምናምን percent፣ ቅድም እንዳልኳቸው እመርታ አሳይቶ በምናምን percent ከአምናው ጋር ሲነጻጸር ከዛሬ 10 ዓመት ጋር ከነበረው ጋር የሶስት አሃዝ ልዩነት አለው ምናምን። እኔ እኮ አያገባኝም፣ ይሄ ሁሉ ነገር እኮ አያገባኝም። ይሄንን መኪና አስቆመህ መስኮትን አስተካክል። የምትጭነው እቃ አይደለም ሰው ነው። ፊር አድርገህ ቅጣቱን ልጥፍ አድርገህ ላዩ ላይ ስታደርግ ነው በቃ practically ስራ የሚባለው ይሄ ነው። በቃ እኛ አሁን በዚህ ወደው አይስቁ እኮ ነው። አደጋውን በዚያው አያምጣው እንጂ ለጥፈ ጭራሽ ከጎን ያለው መስተዋት እንኳን አይሻልም እንዴ? ከጎን ያለው እኮ ቢያንስ ይከፈታል ወደ ግራ ነው ወደ ቀኝ።
አይ የሚሰበር እኮ አለ።
ብለህ ትለጥፋለህ።
የሚሰበር አለ።
ስለዚህ ማላገጥ ነው እንዴ? ይሄ አይከፈትም። የሚከፈት መስሏቸው አደጋ ጊዜ መውጫ ስለሆነ ሁለቱን ገጥሞት ከታች የሚከፈት ነው ምናምን ብሎ የሚያስብ ሰው አለ። አይከፈትም። Sealed ነው፣ ዝግ ነው ጭራሹ ነው።
ኧረ ይሄንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ
ዲቦራን ቪዲዮ ለማየት ተፍ ተፍ ስል የሚስቴን ቪዲዮ ሳይ
በስመ አብ ወልደ መንፈስ ቅዱስ ይምጣ መንፈስ ቅዱስ። በስመ አብ ወልደ መንፈስ ቅዱስ ይምጣ መንፈስ ቅዱስ።
እኔ ግን ከአርቲስት ማስተዋል ለስልጣን ከመመረጥ በላይ ራሱ አርቲስቷ ይህንን ስልጣን ነይ ተረከቢ ስትባል እሺ ማለቷ የእውነት ገርሞኛል። አንዳንድ ጊዜ እምቢ የሚባሉ ቦታዎች አሉ አይደል? No። ለማንኛውም የእሷ እሺ ማለት እጅግ በጣም ነው የገረመኝ። ሌላው የእግር ኳስ ፌዴሬሽናችን ማስተዋል የጎደለው ምርጫ ማስተዋልን በመምረጥ ስላሳየን ማስተዋል
ማስተዋልን በመጥበ ማህተም መጥቷል።
ከ ተኛህ እንዴ? መ መደመደ እንዴ? ደ ደበደበ እንዴ?
ደደብነ እንዴ መስሎኝ።
ቀ ቀሰቀሰ እንዴ? አ አ አ አ እንዴ?
እኔ አይነ ስውርም ጠይቄ እምቢ ተብያለሁ። ቆማጣም ጠይቄ እምቢ ተብያለሁ።
በሴቶች በጣም ተወዳጅ ነኝ። By the way እኔ 10,000 ሴቶች አውርተውኛል። ከ10,000ው ማለት ነው 1,000ዎቹ በጣም ነው የሚወዱኝ። ለእኔ ነው የሚዘፈንልኝ ብዙ
እኔ አይነ
ሰላም ነው brother?
ሰላም ነው፣
እግዚአብሔር ይመስገን። የቲክቶክ ቪዲዮ እየሰራው ነበር።
ያውቃል ያውቃል ያውቃል።
እና ከመለስክ 1000 ብር ሸልማል።
ጠይቀኝ።
እሺ፣ የአሜሪካው ፕሬዝዳንት ማን ይባላል?
የአሜሪካው ፕሬዝዳንት?
አሜሪካው ፕሬዝዳንት ማን ይባላል?
አሜሪካ ከጎዴ
ጀዋር መሐመድ።
Stupid። አዎ፣ ይሄ ለምን እንደሆነ አልገባኝም። እኔ ስርቆት እዚህ ደረጃ መድረሱን አላወቅኩም። By the way መረረው ሰውየው አሉ። በቃ አምስተኛው ይሁን ስድስተኛው ይሁን
ይሄ ፍላሹን ለመከላከል ነው እንዳትሉኝ።
እንደዚህ እየያዙት እየወጡ ነው አሉ። በሰንሰለት ጥፍር ለጠፈ አሉ። መጀመሪያ ሰሞን የሽንት ቤት ማፍሰሻ እቃውን ይዞ መውጣት ክልክል ነው ሲል እንዴ ይወጣል እንዴ ይለዋል ሰው። ማንም ሊገባው አልቻለም። እንደው ጠፋብኝ ሲል ሊያምኑት አልቻሉም። እኔ ተሰርቆ አያውቅም ምድር ላይ አሉት። ጠፈረ በሰንሰለት በቃ። ኧረ ምን ጉድ ላይ ደረስን ግን። እኔ የማይሰረቅ ነገር አይጥፋ። በቃ በፊት idea ነበር አለ። Idea ማን ደግሞ አሁን ማንም አይሰርቅም በዝቷል። አሁን ይሄ አስሯል፣ ግጥም አድርጎ አስሯል። እንደዚህ አይነት ችግር ነው ያጋጠመን እንደሚለው።
I swear ለፍላሹ ነበር የመሰለኝ።
አንዳንድ ቦታ እንትን አምፖል በፊት cage አሰርቶ፣ ይሄ cage በስነ ስርዓት የተበየደ ይመስል አሰርቶ አምፖሉ ላይ ተሰቀለ cage አስሮበት ኬጁ ጣራ ውስጥ አብሮ ታስሯል። ምንድን ነው የሁሉ cage ለአምፖል? ሲበራ ራሱ የሆነ ፍንጥቅ የሚል ነገር አለ። እንደዚህ በ cage ውስጥ አልፎ ስለሚበራ ማለት ነው። አምፖል 200 ብር ከገባ በኋላ አለኝ ማንኛውም ሰው መጥቶ ሽንቱን ሸንቶ አምፖል ሞባይሉን
ከዛን ወባ አለብኝ ምናምን ብዬ ያልኩት ወባ የለብኝም አለ። በቃ የዚህኛውን እንግዲህ ጉንፋን ፈጣሪ ይረዳኝ። ሁሌ ደግሞ ከሰው ፈስ ነው የሚይዘኝ እኔ ጉንፋን ሲይዘኝ ከምንም አይዘኝ።
እቺ ሰው ግን guys ኮሜዲነቷን እየሰራ በጣም አሪፍ ነው።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
አማን ነው
አለን። የቲክቶክ ቪዲዮ እየሰራው ነበር። አንድ ጥያቄ ጠይቃለሁ። ከመለስክ 1000 ብር ትሸለማለህ። በእግር 100 ኪሎ ሜትር በባጃጅ ስንት ኪሎ ሜትር ነው?
Same።
በእግር 100 ኪሎ ሜትር
በባጃጅ ስንት ኪሎ ሜትር ነው?
1 ሚሊዮን ሚሊ ሜትር ነው።
ሴንቲሜትር አይደለም?
1 ሚሊዮን።
1 ሚሊዮን።
አህያ ታውቃለህ? ምስኪን የቤት እንስሳ ነች።
ያራ ልጆች mood እየያዙ ነው። ይመቻችሁ።
ተዋናይት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት።
እንዴ ማለት በዚያ አያያዛቸው ከቀጠሉ በውቄን ባስኬትቦል ፕሬዝዳንት፣ አቼኖን ደግሞ የቦክስ ፕሬዝዳንት፣ እማማ ዝናሽን ደግሞ
የወጣቶች ፕሪሚየር ሊግ ፕሬዝዳንት።
እንሰማለን፣ አንፈርድም። አሞኝ ሐኪም ቤት ሄጃለሁ ብዬ ከጓደኞቼ ጋር ስዝናና ቆይቼ መጥቼ አውቃለሁ።
እንሰማለን፣ አንፈርድም። ማሚ ሳታውቅ ስልኳን ሰብሬባት አውቃለሁ።
አስተሳሰብ ቆማጣ ልክስክሳ ንፍጥ።
እናታቸው ነች። ይገርማል።
የአርቲስቶቹ ያልተነገረው ከእግር ኳስ ጋር ያላቸው ቁርኝት በአግራሞት የተሞላውን ሕዝብ አፍ የሚያስይዝ ነው። ነገሩ እንዲህ ነው። አርቲስት ማስተዋል ወንደሰን እግር ኳስን አሃዱ ብላ የጀመረችው ገና በለጋ ዕድሜዋ የሶስተኛ ክፍል ተማሪ እያለች ነበር። ማስተዋል በወቅቱ የነበራትን እንቅስቃሴ በማስተዋል የክፍላቸው አለቃ ሶስተኛ ቢን በመወከል የትምህርት ቤታቸው የሴቶች እግር ኳስ ውድድር ላይ እንድትሳተፍ ያደርጋታል። ታዲያ ማስተዋልም ይህንን እድል በአግባቡ በመጠቀም ያላትን እምቅ
ማነኝ ማነኝ
አጨብጫቢ ነኝ።
So ማስተዋል ሶስተኛ ክፍል B የሆነ ጊዜ ኳስ ስለተጫወተች she's entitled to be president ማለት ነው። አይ ጀግናው justification ይላል።
ትወና ችሎታ ማን ነው የእግር ኳስ ችሎታ ለትምህርት ቤቱ ማህበረሰብ ታሳያለች። በዚህ የተደሰቱት ርዕሰ መምህሩ ማስተዋል ወንደሰን ያለ ፍላጎቷ ወደ ሚኒ ሚዲያ እንድትገባ ያደርጓታል። የተሰጣትን እድል ተጠቅማ ችሎታዋን የምታሳየው ማስተዋልም በሚኒ ሚዲያው የትወና ሙያዋን በድጋሚ አስመሰከረች። በዚህም ቤተሰቦቿ እገዛ እያደረጉላት አሁን ያለችበት ደረጃ ደርሳለች። እነሆ የተሰጣትን የክፍልም ሆነ የትምህርት ቤት አደራና እድል በአግባቡ ተጠቅማ ውጤታማ እንደምትሆን የተገነዘበው የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ህዝቡን በትወና ማለት ባላት እምቅ እውቀት እግር ኳሱ ከገባበት
ቅኔ ነው፣ ቅኔ ነው፣ እንትን ነው፣ reverse እየገባላት ነው። ገብቶኛል ግን
በነገራችን ላይ ሰላም ተስፋዬን ነው የምትመስዪው። አዎ ተስፋዬን አባቷን ነው የምትመስዪው።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል። የአዲስ አበባ እግር ኳስ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም፣ ደስ አይልም እና ዋናው ነገር ብዬ ማስበው ፋይናንስ ድጋፍ ያስፈልጋታል። So ከተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከእነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን
የኢትዮጵያ መዲና መሆኗ የአፍሪካ ማለት ነው። እሺ ግን
የማምጣት ፕላን አለኝ። ሴቶችንም ለመደገፍ በጣም ደስ እያላቸው ስለሚደግፉ ከእነሱ ጋርም ከተለያዩ ባለሀብቶች ጋር ከፋብሪካዎች ጋር በመስራት ከኢንጂነርም ጋር አብረን በመስራት ጥሩ የሆነ ገቢ
አይ ግን አሁን ገባኝ፣ እግዚአብሔርን አሁን ገባኝ። የሆነ mood ሊይዝ ምናምን አይደለም። እኔ ግን ገባኝ። I think የእግር ኳስ ፌዴሬሽን የሚባለው የአዲስ አበባ ይሁን የኢትዮጵያ ሄሮ ነው ገንዘብ አጥሮታል እና አዩ check አድርጎ ማን ነው ገንዘብ ማምጣት የሚችለው ምናምን ብለው search search ሲያደርጉ የደረሱበት ነገር ምንድን ነው? የኢትዮጵያ አርቲስቶች ናቸው ችኮቹ ናቸው ብለው አሰቡ። በዚህ ደግሞ ማን ነው የወርቅ ሜዳሊያ ተሸላሚ ብለው ሲያስቡ ማስተዋለች ነይ በቃ ቢያንስ ፋይናንሱ ሸፍኝ አይነት ነገር ይመስለኛል።
የስፖርት አይነት ስለሆነ ሁላችንም ይወክላል። So ሁሉም ሰው ደስ ብሎት የሚያግዘን ይመስለኛል።
በመጨረሻም የቀድሞ የአዲስ
ፕሬዚዳንት ለመሆን እኮ የግድ ተጫዋች መሆን የለባትም እኮ፣ ተጫዋችማ ናት።
ይህ ልጅ ለምንድን ነው እስካሁን ድረስ ዝም ማለት ያስፈልገው? እኔ በዚህ ደረጃ ቪዲዮ ማአት ማስረጃ አለ፣ የሁሉ ማስረጃ አለ። ለምንድን ነው እሱ የማይታሰረው? ለምን ስርዓት ማታስይዙለት? በዚህ ደረጃ እናት ስትሰደብ ማለት እንደዚህ ያለ የባለጌ ስድብ ህግ የለውም።
እዚህ አቃቤ ሕጎች ምናምን ይሄ ጠበቃ ምናምን ቲክቶክ ላይ ያላችሁ አይደለ? ምር ሰዎች እንደኛ ያሉ ሰዎች ማለት ጠቅላይ ሳይቀር ቲክቶክ አላችሁ አይደለ? እንደዚህ ያለ ቪዲዮ አልደረሳችሁም?
ወያ በዛሬው ዕለት በቲክቶክ ገጹ ላይ ለአንዴና ለመጨረሻ ጊዜ ራሴን ከቲክቶክ አጥፍቻለሁ ብሏል። ለነበረን ክፉና መልካም ጊዜ አመሰግናለሁ።
ሳችሁት ባለፈው ሽምግልና ብሎ ለግዢ አንድ ቤተሰብ ውስጥ የተገኘ ቻይናዊ ነው። ኮሌጅ አካባቢ ያሉ ሴቶችን በማማለል፣ ቆንጆ ቆንጆ ሴቶችን በማማለል መገናኛ አካባቢ ያለ አንድ ቤት ውስጥ ቪዲዮ ይሰራል።
Can you say something To our friends in China?
What? Yes.
Speak something.
Yes.
English?
Okay.
ወይ አያችሁ mood ሲይዙባቸው።
Greet them, greet them. You can say hello, how are you guys? Something like that.
Hello, how are you guys? I like to.
家人们，看一下小厨娘的英语不是很好，大家看一下小厨娘的五官长得怎么样？我觉得挺好看的啊，然后没毛病啊，没毛病啊，挺好啊。
五官可以，
看这身材。
ሴቶቹን የሚያቀርብለት ዛሬ 15 ዓመት ጀምሮ እዚህ ኢትዮጵያ ውስጥ ይኖር የነበረ ቻይናዊ ነው። ይህ ቻይናዊ ሴቶችን እየመለመለ ያመጣለታል። እንግዲህ ሴቶቹ ምን እንደሚላቸው አይታወቅም። ነገር ግን ግርታ ፊታቸው ላይ ይነበባል። በጣም አጸያፊው ነገር እኔ ሙሉ ቪዲዮን ስመለከተው አንደኛዋን ልጅ ሶስት ወንድ፣ እንደውም እንደዛ ነው የሚደረገው። ለአንዷ ሴት ሶስት ቻይናዊ ይቀርብላትና ልቧ ያረፈበትን ምረጭ ትባላለች። ከዛ በኋላ
ይሄ እኮ by the way ህዝቡን ብቻ ሳይሆን እኮ መንግስቱንም እኮ ያዋርዳል እኮ። ማለት በጣም እኮ የጠለቀ ንቀት እኮ ነው guys። የእግዚአብሔርን
ቃል ኪዳን ነይ ቶሎ፣ ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን ነይ ቶሎ፣ ነይ ቶሎ፣ ነይ ቶሎ ቃል ኪዳን።
ጉድ እኮ ነው።
እንደማይቻል ነው። በተለይ አሜሪካ፣ አውሮፓ፣ የትም ሀገር ላይ bill ን accept ካላረግ መኖራችን bill accept አርግ bro, you gotta accept. Six pack bill አይከፍልም እመነኝ። ስለዚህ እሷ ነገር ላይ ነቃ ብትል ጥሩ ነው። ስመክራችሁ ቆይቼ እኔው ቦረኩኝ ይላል እንዴ? ልክ ምከሩ ብሎ ያስገደደው ያለ ይመስል እኮ ነው።
ኧረ ላሽ በጣም የሚገርመኝ።
ኧረ መድኃኒዓለም ተው። ምከሩን ብላችሁ ታውቃላችሁ እንዴ ቤተሰብ? እኔ ስለማላቅ።
አዶናይ እኮ ብዙ ንብረት ያለው ሰው ነው። እንዳንተ በሚስቱ ደግሞ ሳይኖርም።
Social media ያለን መጠን እንበጠረቃለን። ይህ ስራው ባህሪ በጣም ላይ ብትኖር life ቀሎ አያውቅም። ቀሎ ሳይሆን ተቀብለው ነው። Accept life ን ተቀብየዋለሁ። ወደድኩም ጠላውም bill መከፈል አለበት። It's part of life, is part of life። Bill ሳይከፈል እድሜ አልፎ መኖር አችልም። ይሄን ተቀብየዋል። ከተቀበልከው now hustle ማድረግ፣ በቃ hustle ማድረግ።
እና እንደምታውቁት ዲሲ ውስጥ Uber ምድረ Uber ምድረ Lyft ሰሪ አበሻ
ሰምታችኋታል። ያልሰማ ደግሜ እኔ ያሰማል። ምድረ Uber ነጂ ዲሲ ላይ አስቸገሩኝ ነው የምትለው። መሳፈር አልቻልኩ። ደውዬ ወንድሜን ከኢትዮጵያ busy አድርገኝ በስልክ እለዋለሁ። ወንድሞች ያሉ እነዚህ ሹፌሮች
Bro took it personal.
ምን ማለት ምድረ Uber ሰሪ ማለት ምን ማለት
ማለት
ነው? ብቻ ነው። DMV ውስጥ የኢትዮጵያ driver ኦች ይታወቃሉ disciplined እንደሆኑ። ግን አንቺ እንደዚህ የምትችይው ስራ ገቢው እንደዚህ በሳምንት፣ በወርና በአመት even ላትሰሪ የምትችይው ገንዘብ በሳምንት make የሚያደርግ ስራ።
Bro took it personal.
ምንድን የለም ማን ምን driver ኡ ምን ምንድን ነው ፍላጎት?
በጣም ነው ያበሳጨችው guys።
ግልጽ አድርጊ ውስጥ ምድረ Uber ሰሪ ማለት እኮ is like
ምድረ እንዴት
ማን ጫንሽ? መኪና ያለሽ?
መንጃ ፈቃድ አላወጣሽም።
ምንድን ነው ፍላጎትሽ? አንቺ ፍላጎትሽን ታውቂያለሽ? ግን ምድረ Uber ስሪ ማዕቀብ ማዕቀብ ማንኛውም ፎቶዋን እያያችሁ ከዚህ በኋላ ቢጠራላት እንዳትሄዱ።
እንዳጭኗት። እንዳጭኗት።
ወንድሞችሽ ናቸው። ብርድ ነው፣ መታቀፍ ይፈልጋል፣ ማውራት ይፈልጋል።
ብርድ ነው፣ መታቀፍ ይፈልጋል።
ታውሪ ምን ችግር አለው? ከምትንቂ ማለት
ደረጃ ተባለ አዲስ አበባ ከተማ ውስጥ ተሽከርካሪ። በነገራችን ላይ ምን ሰርቶ ይብላ ታዲያ የድሃ ተሽከርካሪ ምናምን እንዳትሉኝ። እንደዚህ ጨዋ ጨዋ መጫወት ደስ አይለኝም። እውነታውን ነው የምንነጋገረው። ሰውየውስ ድሃ ቢሆን ምን ሰርቶ ይብላ ከማለት ይሞት እንዴ? በዚህ እኮ ምንም እኮ የምታየው ነገር የለም። ይሄ አሁን ከኋላ ያለው መስተዋት መሆኑ ነው። መስተዋት ሳይሆን ግርዶሽ ምን እንደምለው ግን አላውቅም። ወድቋል መስተዋቱ። ከላይ የጫነው መኪናውን ጭኖ ይሁን የመኪናው አካል ይሁን ከላይ ራሱን ለመለየት አልቻልኩም። እኔ ፍሬቻ የግራ አብራልኝ የቀኝ አብራልኝ የማትለው የማትቀየመው ፍሬቻ ነው ያለው። የለውም ፍሬቻ የሚባል ነገር ምንም። ምን ጉድ ነው እየሄደ ያለው ከተማ ውስጥ?
እቺ ከባድ ነች።
ከሱቅ እንኳን አምፖል ገዝተህ ብትገጥም ምን አለበት? እንደው ዜሮ ሻማ ይሄ ነው በቃ። ይሄ አሁን ስታንዳርድ ነው። እንደዚህ አይነት ዘመናዊ ከተማ ውስጥ እንደዚህ አይነት መኪኖች አለው። ምን ሰርቶ ይብላ ምናምን የሚለው issue ውስጥ አይደለም እዚህ ውስጥ የምንገባው። ባለፈው ይቀየራል ተባለ። ይቀየራል ከተባለ በኋላ ለመንገድ የማይመጥን መኪና እኮ ሰራተኛውንም ይገድለዋል። ይሄ መኪና ፍሬኑ ምኑ ምን እንደሚሰራ ምን ይታወቃል? ከሚሞት አይሻልም? አይስራ።
እና ገና ላይ point አለው። Okay፣ ኢትዮጵያ በጣም ድሃ ነን፣ ችግር አለ፣ መስራት አለበት፣ መንቀሳቀስ አለበት። ግን የእሱንም የብዙ ሰውንም ህይወት ነው አደጋ ውስጥ እየከተተ ያለው። አሁን ፍሬንቻው ከኔ ነው። አሁን እሱ ፍሬን ሲይዝ እኔ ነው የምገምተው ማለት ነው። So ኃላፊነት እኔ አለብኝ ማለት ነው። የእሱን ፍሬን አያያዝ መተንበይ ገብቶሃል። ፍሬኑም ከሰራ ነው እሱ ይዘው እና እውነቱ ነው።
የኔ ቆንጆ እያለ ሴቶችን እንግዲህ የሚያበረታታው አዶናይ በካናዳ በአሁኑ ሰዓት እንግዲህ ችግር ውስጥ መግባቱ ተሰምቷል። በስራ እጦት ምክንያት ጎዳና እንደወጣና በአሁኑ ሰዓትም እንግዲህ አነስተኛ ቤት ውስጥ እንዳለና አካውንቱ ውስጥም ያለው ገንዘብ እንግዲህ ለጥቂት ቀናት የሚሆነው ብቻ ነው እና በአሁኑ ሰዓት የእናንተን እርዳታ ይፈልጋል። በተለይ ደግሞ ሴቶች እንደው ከጎኑ ሆናችሁ ብታግዙት ጥሩ ነው።
Okay፣ ይሄ ያሳዝናል እውነት ለመናገር ማለት ነው። I know ካናዳ አካባቢ በጣም ኑሮ እንደተወደደ ምናምን በዜና ምናምን እሰማለሁ እና ካናዳ ሆናችሁ የምትከታተሉን ሰዎች ካላችሁ ሰው ስራ ሲያጣ እንትን የለውም እንዴ? አሁን ለምሳሌ እኛ ሀገር መጀመሪያ ስራ እያለህ በየወሩ የምትከፍለው ነገር አለ፣ ልክ እንደ ኢንሹራንስ ማለት ነው። ስራ ስታጣ የምትጠቀምበት እንደሱ ካናዳ የለም ወይ is the ጥያቄ።
ከዛም በኋላ contact ማድረግ እንችላለን ወይ፣ የሆነ የምናወራ ጥብቅ ጉዳይ አለ አሉኝ። ኢንስታግራም ላይ አውሩኝ ችግር የለውም አልኳቸው። Direct voice ነው የላኩት። ምን የሚል voice ነው? ሰው ጋር አንተ በጣም ብዙ ሰው ያይሃል። ስለዚህ አንተን እየተናገርንህ የሆነ ቪዲዮ እንስራ፣ አንተ ደግሞ live ላይ እኛን ስደበን፣ ከዛም በኋላ live ኣችን የኛም አሪፍ ይሄዳል፣ ያንተም አሪፍ ይሄዳል ምናምን አሉኝ። እንደዚህ attention seek በሚያደርጉ ሰዎች አትሸወዱ። የምር የማህበረሰቡ ደህንነት ምንም አያሳስባቸው። Just በእንደዚህ አይነት አሁን 450 ሺህ ደነስ ነው የሚከተላቸው እነሱን እና
ሰላም family፣ እንዴት ናችሁ? ትላንት የለቀቅነውን ቪዲዮ ሁላችሁም አይታችሁታል ብለን እናስባለን። ማታ ደግሞ ማስተባበያ የሚመስል ነገር ሙን የለቀቀውን ቪዲዮ ደግሞ አይታችሁታል። አሁን ያሳየናችሁ ቪዲዮ እና እዛ ቪዲዮ ላይ ያለው ምንድን ነው? እሱ በ text አውርተው የነበር ኢንስታግራም ላይ እንደዚህ እንደዚህ ብሎ። አዎ ኢንስታግራም ላይ አውርተነዋል፣ ግን ያወራነው እሱ ላለው purpose ሳይሆን ለስራ ፈልገን ነው። እንደምታዩት እንደዚህ እንደዚህ አይነት ስራ አለ ትሰራለህ ነው። አይ ይቅርብኝ ሲል ያው በሰላማዊ መንገድ እናመሰግናለን፣ በሌላ ስራ እንገናኛለን ብለን ተውን። እና ምን አለ መሰለህ ወንድሜ፣ አንዳንዴ ኢንስታግራም ስትጠቀም ወይ እንደዚህ ትልቅ social media ስትጠቀም በእውቀት ቢሆን አሪፍ ነው። አንተ የላከውን text መደለት ልትችል ትችላለህ፣ ግን ያ ሰው የላከልን text መደለት አትችልም። እና ሁሉን ነገር በማስተዋል ብታደርገው አሪፍ ነው። እና እዚህ social media ላይ እስካለን ድረስ ሞን ሆነ ሌላ ሰው ሆነ በጭራሽ የፈለገ የተሳሳተ ነገር ከሰራ ከመናገር ወደኋላ አንልም። አሁን እሱ እንደዚህ አንገበገበው፣ እኛ በሰራነው ቪዲዮ ላይ ብዙ ሰው የእኛን ቪዲዮ ተቀብሎ የእኛን ሀሳብ ተቀብሎ የእሱን ልክ አለመሆን ሲነግረው ስለነበር እሱ የሚያስበው ደግሞ social media ው ላይ በጣም ተቀባይነት እንዳለው ነበር። የሁሉ ነገር ሲሆንበት ድንጋጤ ውስጥ ገብቶ ነው። እና ደግሞ እዛው አካባቢ እነሱ አካባቢ የምትኖሩ ሰዎች ማታ live ላይ ገብቶ የምትኖሩ ሰዎች እንደዚህ አድርጓቸው ምናምን ምናምን እያለ የሆነ የማይመስል ነገር እየቀባጠረ ነበር። እና ምን ልንላችሁ ነው የምንፈልገው? እና ቲክቶኩን ለ positive ነገር እናስበው። እኛ ብቻ መካሪ ነን እያልን አይደለም። አሁን እኛ ጥፋት ላይ ብንገኝ ሌላ ሰው ቢመክረን እሺ ብለን ነው የምንቀበለው። ሊመክረንም ይችላል፣ መብቱ ነው። እኛ ደግሞ ባለንበት content ላይ እንደዚህ አይደለም ብለን ስንሰራ እሺ ብለህ ተቀብለህ positive ነገር social media ውን ለ positive ነገር እንጠቀሙ።
እና ደግሞ ላፈምሳችሁ ላልከው ነገር እንዴት ነው አንተ ራሱ ስታስበው ድራማ ራሱ ብንፈልግ እንዴት ነው እኛ ከኛ በታች follower ካለው ሰው ጋር ወርደን ድራማ ልንሰራ የምንችለው? ብንፈልግ እኛ እንደዚህ አይነት ነገር አንፈልግም። ሲጀምር ብንፈልግ እንኳን ከኛ በላይ follower ላላቸው ሰዎች ነው እንጂ content የምናደርገው። እንዴት ነው ወርደን ከአንተ ጋር እንደዚህ አይነት ነገር የምንሰራው? እና አንዳንዴ ውሸቱን እንኳን የሆነ
ይሄ ቲክቶክ ላይ ያለው እኮ anarchy እኮ በጣም እኮ ነው የሚገርመኝ እኮ። ይሄ ስርዓት አልበኝነት ያለው የቲክቶክ ውስጥ ያለው የስርዓት አልበኝነት guys፣ እኔ ቃላት በጣም search ሳደርግ ነው የምውለው።
ወይ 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 ቅዱስ ሚካኤል፣ ምን ነው ምን ነው ካላጣው ጥበብ የዚህ ልጅ መሽና ብደፍንልኝ ምን አለ ምን አለበት?
የሰፈር ውሾች ልክ ልተኛ ስትል ጠብቀው።
አላምን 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 ለምሳሌ አይደለም ልቤ የሚወዳት፣ አይ ልቤ እስከ መቼም ቢሆን ምንጊዜም አይከዳት። አይ ልቤ ተኩላ ተኩላ ስትሄድ ያየኋት፣ አይ ልቤ መልኳን ይዛ ወታ ታዲያ እንዴት ልመናት?
አይ ልቤ።
አላምናልና ልቤ አላምናልና አላምናላት አላምናላምናላት ተከት አላምናላም።
እናንተ እንደምትሉት ማለት ነው የኢየሱስ የጸበል የምናምናም ሆኖ አይደለም። It's not that. It's just I'm going through it, bro. Like እኛ ሀበሾች ስንባል ማለት ነው እናስመስላለን። ማርያምን ነው የምላችሁ በጣም።
እውነት ለመናገር guys የውጭ ሀገር ኑሮ እኔ ያው አውቀዋለሁ፣ ቀላል አይደለም። Light ኡ ስለሚያምር፣ የምትለብሰው ልብስ የሆነ ጽሁፍ ስላለውና brand ስለሚመስል ሰው ደህና ነው ማለት አይደለም። የሆነ ልጅ የሆነም ሰው እንደዛ ሲያወራ ሰምቻለሁ። እውነት ያሳዝናል፣ እውነት ያሳዝናል። በእርግጥ በዚህ ቻናል አዶናይ የ stability ችግር፣ ይሄ ማለት በአንድ emotion የመቆየት ችግር እንዳለበት በዚህ ቻናል ላይ አውርተናል። Social media ላይ stability ከሌለህ በጣም suicide አለው፣ በጣም ያጠፋል። እኔ የምመክረው or የሚያዋጣው ከ social media ወጥተህ የሆነች ዶላር የሆነች ምስኪን የሆነ ሊልህ ይችላል፣ ለሆነች ጊዜ ነው። Ultimately የህይወት ኃላፊነት ያለው በራስ እጅ ነው። በቃ ይሄ ምንም እኔ እንዴት ብዬ ልንገርህ፣ በአንተና በፈጣሪ በኩል ያለ እና ከ social media እዚህ ጋርም comment ይላል "Take break from social media" ይላል። Yeah፣ በጣም ጥሩ አይደለም። አሁን ይሄን weakness ን ተጠቅመው ብዙ ሰው ማትፈልገውን ነገር ሊል ይችላል። እንደዚያን ነገር የምትቋቋመው stable የሆነ አይምሮ ውስጥ ስትሆን ነው። ይሄ emotion ህን control የምታደርገው ስትችል ነው። I really wish him በጣም ሁሉንም መልካም ነገር ነው የምመኝለት ሁሉንም።
ከሮማንና ከያብስራ ቀጥሎ ይሄ ሀበሻ Video Secret የሚል ቴሌግራም ላይ 44,000 ተከታይ ያለው page አለ። ይሄንን ሰው በሆነ ነገር ማጥመድ ነበረብኝ። ስለዚህ የእኔ ወዳጆችን ላኩና እኔ ከሆንኩ ስለሚያቀኝ ምንም አይመልስልኝም። ስለዚህ የእኔ ጓደኛ የእኔ ወዳጅ የሆኑ ወንድምና ወንድሞቼን ቀስ አልኩና እንዴት ነው ብር ላኩለትና የተወሰነ ብር በብር አስማሙትና የተወሰነውን ቪዲዮ ቢያንስ ያጥፋ፣ ከዛ በኋላ ደግሞ ተደራድረን ሙሉውን ለማስጠፋት እንሞክር ተባብለን ተነጋገርን። ይሄን ነገር ተነጋገርንበት፣ ተስማማንበት። ከዛ በኋላ ምን ሆነ? ይሄ ሰው ምን ያደርጋል? ለዚህ ሰውዬ ይጽፍለታል። የኛ ወዳጅ የተስማማ ነው 10,000 ብር ነው። በ10,000 ብር 5,000ውን አሁን ሊሰጠው፣ 5,000 ብሩን ደግሞ ሌላ ጊዜ ሊሰጠው ማለት ነው። ስለዚህ በምንድን ነው? በዶላር ነው። በዶላር ነው የተነጋገርነው። $5,000 መጀመሪያ፣ ከዛ በኋላ $5,000 ደግሞ ሲያልቅ ሊሰጠው ማለት ነው። ሰው ምንድን ነው የተቀበልነው? በስልክ መስጠት ትችላለህ ብሎ የስልክ method ነው ያሳየው። እኔ ራሱ በስልክ ኢትዮጵያ ላይ እንደሚከፈል አላቅም። በስልክ ስላችሁ በስልክ ላይ ገብተህ በምትፈልገው ነገር ማድረግ ትችላለህ። ሰው ምንድን ነው ያደረግነው? አጠመድነው። ብሩ ተሰጠው፣ ዳለሩ ተሰጠው፣ $5,000።
$5,000።
ግማሹን አጠፋ። ተነጋገረን። ያንን ነው የምንፈልገው።
500,000 ብር።
ያንን ነው የእሱን information ማግኘት። ከዛ information ኑ ተገኘ። Pop አረገ ስልኩ፣ ስልኩ ወጣ። የባንክ information ወጣ። ስለዚህ ቴሌ ይህን ማድረግ ያለብህ 44,000 follower ያለው ቴሌግራም ላይ ሀበሻ Secret Videos የሚል የሴቶችን እርቃን እያወጡ እያታለሉ እያታለለ 2,000 ብር፣ 3,000 ብር፣ 5,000 ብር ሰጥሻለሁ እያለ በቃ እኔ ወድጄሽ ነው አፍቅሬሽ ነው ይላል። እንዲህ እንዲህ አድርጊ ይላቸዋል። የምታዩት ቴሌግራም ላይ ያያችሁት
በጣም አሳፋሪ፣ በጣም ይሄ በጣም ጥሩ ነው።
ተዋናይት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። አርቲስት አረጋወይን አሰፋ ደግሞ አቃቢ ንዋይ ሆና መመረጧን የተሰማው። የአዲስ አበባ ከተማ እግር ኳስ ፌዴሬሽን ዓመታዊ ጠቅላላ ጉባኤውን አካሂዷል። ጉባኤው ኢንጂነር ኃይለ ኢየሱስ ፍሳን ፕሬዝዳንት አድርጎ ሲመርጥ አርቲስት ማስተዋል ወንደሰንን ደግሞ ምክትል ፕሬዝዳንትና አርቲስት አረጋወይን አሰፋ አቃቢ ንዋይ ሆነው ተመርጠዋል። የአዲስ አበባ ከተማ እግር ኳስ
አስቡት፣ የመጀመሪያ ቀን የማስተዋል የቢሮ ስራ ሰልፊ ተነስታለህ ነው የምትወጣው።
ስለዚህ አዶናይ ስለሚባለው ልጅ የማታውቁትን አንዳንድ ታሪኮች ልንገራችሁ። ሁላችንም የኢትዮጵያ ወጣቶች ሞራልና shame ይዞን ነው እንጂ የምናሳልፈው life አብዛኛው ከዚህ ልጅ life ጋር በጣም የተመሳሰለ ነው። ይሄ ነው እርግጠኛ ሆኜ ነው የምናገረው። ማናችንም ግን እችን ችግራችንን ወጥተን የሚያጋጥመንን መከራ ማናችንም በ social media አናጋራም። ይሄ ልጅ ግን ቤተሰብ፣ ሰፈር፣ ጎረቤት፣ ሰው ምን ይለኛል ሳይል በድፍረት የሁላችንም የወጣቶች ችግር እየተናገረ ያለው አንድ አንድ ሰው ቢኖር አዶናይ ብቻ ነው። እኔ በጣም እርግጠኛ ነኝ። አሁን አዶኒ brother ያው ጥሩ stuff ላይ አይደለችም ያለችው። ያው አጋጣሚ ሆኖ ስራም ለቃ ነበር በራሷ በት በት እያለች ያም ስራ በደንብ effectively እያዋጣት አይደለም። ያው በዛ ምክንያት ደግሞ አሁን ያው homeless ልትሆን ነውና ያው ቤት አልባ ልትሆን ነውና ያው ሁላችንም ወጣቶች ያው ምንችል ያው በገንዘብ support እንድናደርግ፣ ማንችል ደግሞ ዩቲዩብ ላይ ሄዳችሁ
ወደ ካናዳ ገንዘብ ላክ ነው የምትለኝ ይሉታል።
እያደረጋችሁ ዩቲዩብ ምርጥ ዩቲዩብ ቻናል አለው፣ subscribe እንድታደርጉ ነው ሀሳብ የሚሰጠው። አዶኒ የምትወዱ ያው አዶኒ ብላችሁ comment ላይ ጻፉ። ልክ እንደኔ ቪዲዮ
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካገጨ ዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ።